የኩላሊት ሌባ ማንም አይፈልግሽም።
ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ባለኩላሊቱ ከትዳሩ በፊት ፍቅሩ ውስጥ ከመግባታችሁ በፊት ገንዘብ ተከፍለዋል። ኩላሊት
የሩሃማ ባለቤት ሀብታሙ በተደጋጋሚ ራሴን ላጠፋ ነበረ ብሎ ተናግሯል።
እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አሸወይና። እኔ በጣም ደህና ነኝ ቤተሰብ። እንግዲህ ጠፍቻለሁ አውቃለሁ፣ አሞኝ ነበር ታውቃላችሁ ሁሉን ነገር። እንግዲህ አሁን እግዚአብሔር ይመስገን ድኛለሁ፣ ለዛ ተመልሻለሁ። ሰሞኑን የሆነ መነጋገር የሆነ ጉዳይ አለ። በተለይ የሩሃማና የሀብታሙ ጉዳይ፣ ኩላሊቱን ሰጥቷት እንግዲህ ክዳኛለች፣ ትታኛለች፣ ተከድቻለሁ፣ ያለኝን ንብረቴን፣ ሰውነቴን፣ ማንነቴን ሰጥቻት ጥላኝ ጠፍታለች ያለ አንድ ወጣት እንግዲህ መነጋገሪያ ሆኗል። ምናልባት አይታችኋል እናንተም ሰይፉ ሾው ላይ ቀርባ እሷ ከተናገረች በኋላ እሱ በማግስቱ ወጥቶ ውሃ ከልሶበታል ንግግሯ ላይ። እንግዲህ እኛም በጣም ደንግጠናል። ብዙ ሰዎች አስተያየት ሰጥተውበታል በዚህ ጉዳይ ላይ፣ ከትልቅ ዩቲዩበሮች ጀምሮ ትልቅ ቲክቶከሮች የራሳቸውን ሀሳብና አስተያየት ሰጥተዋል።
መኪና ገጭቶ ችግር በገጠመው ሰዓት፣ በሚፈልግሽ ሰዓት አንቺን ላሽ ብለሽ ወጥተሽ ሌላ ሁለት ኩላሊት ስላለሽ አንቺ የኩላሊት ሌባ።
ኩላሊቱ ቻፓ ተሰጥተዋል። ባለኩላሊቱ ከትዳሩ በፊት ፍቅሩ ውስጥ ከመግባታችሁ በፊት ገንዘብ ተከፍለዋል።
እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሾፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል።
ያደረግን የበለጠ የምንወደድ፣ የበለጠ ለእኛ ትልቅ ቦታ የሚኖራቸው ይመስለናል። እውነታው ግን ለሆነ ሰው ዋጋ በከፈላችሁ ቁጥር የበለጠ የምትወዷቸው እናንተው ራሳችሁ ናችሁ። ሰው
የሩሃማ ባለቤት ሀብታሙ በተደጋጋሚ ራሴን ላጠፋ ነበረ ብሎ ተናግሯል።
ብዙ ሰዎች ፈርደዋል። መፍረዳቸው ትክክል አይደለም። ምክንያቱም የሆነ እውነት ሳትወጣ፣ ትክክለኛ እውነት ፍንትው ብሎ ሳይወጣ የራሳችን አመለካከት ተናግረን ሰውን ግራ ማጋባት ያለብን ብዬ አላስብም። እውነት አንዳንድ ጊዜ እንደምናስበው ላትሆን ትችላለች። እውነት ሩሃማ ጋር ያለው ወይስ ሀብታሙ ጋር ነው ያለው? እሷ የተናገረችው የሚያስቀና የፍቅር ታሪክ፣ የሚያስገርም የፍቅር መስዋዕትነት፣ እሱ ደግሞ ክህደትን እንደተከዳና እንደተጎዳ ተናግሯል። እንግዲህ እውነት ማን ጋ ነው ሰሞኑን የሚወጣ ይሆናል። እሷ አሁን ውሃ መርዝ ጠጥታ ነው ያለችው። እሱ ደግሞ በብዙ በከባድ ሱስ ውስጥና በከባድ depression ውስጥ ነው ያለው። እውነት ማን ጋር ነው ያለው? ያለውን እውነት እነግራችኋለሁ። እኔ ጋር አንድ የገባ መረጃ አለ፣ ሹልክ ብሎ የመጣ መረጃ አለ። እሱን እነግራችኋለሁ። ከዛ እውነት አንጻር እናንተ ትክክለኛው ፍርድ መፍረድ እንደምትችሉ እርግጠኛ ነኝ። ከዛ በኋላ እኔም ከዛ ያንን መረጃ ከሰማሁ በኋላ ነው በቃ ወደ አይምሮ የተመለስኩት ማለት ነው። ነገር ግን ብዙ ሰዎች ባለማወቅና ባለማስተዋል የየራሳቸውን ሀሳብ ሲናገሩ ነበር። እሱ ትክክል አይደለም። መጨረሻ ላይ ትሰሙታላችሁ። ግን ካፍታ ቆይታ በኋላ እንመልሳለን።
ደርቦ ደርቦ ደርበታው።
እንግዲህ ተመልሰናል ቤተሰብ። እንግዲህ ብዙዎቻችሁ ታሪኩ ከየት ጀመረ ብዙዎቻችሁ አታውቁትም፣ እነግራችኋለሁ። የጀመረው እንግዲህ ታሪኩ ሰይፉ ሾው ላይ የዛሬ ሳምንት አካባቢ ላይ ከ5 ከ6 ቀን በፊት ቀርባ ነበር። ሩሃማ የምትባል ግለሰብ ታሪኩ አንዱም ፊልም ይሆናል እያለ ሰይፉ ፋንታሁን እዛ ጋር ሲናገር ነበር እና የሚያስቀና የፍቅር ታሪክ፣ ፍቅር እውነት ከክርስቶስ በኋላ በምድር ላይ እንዳለ ያየንበት አስገራሚ የሆነ ታሪክ ነው የተናገረችው። በጣም በጣም ልብ የሚነካ የፍቅር መስዋዕትነት ነው፣ እውነትም ደግሞ ነው። እንግዲህ ታሪኩን የማታውቁ ታሪኩን በ2 ደቂቃ አሳጥሬ ልንገራችሁና ወደ መረጃው ልሂድላችሁ። ታሪኩ የጀመረው እንዴት ነው? እሷ ሰይፉ ሾው ላይ ቀርባ የተናገረችው ከራሷ አንደበት ነው የምነግራችሁ ማለት ነው። የተናገረችውን እነግራችሁና እሱ ደግሞ ውሃ እንዴት እንደከለሰበትና ንግግሯን በንግግር እንዴት እንዳጣፋው የምነግራችሁ ይሆናል። የተከዳው ወጣት ሀብታሙ ማለት ነው። ኩላሊት ሰጥቶ የተከዳው ወጣት የተናገረውን እነግራችኋለሁ። ነገር ግን እሷ የተናገረችውና የተዋወቃቸውንና እንዴት እንደሰጣት ያለውን የተናገረችበትን ነገር እነግራችኋለሁ። እንግዲህ ታሪኳ የጀመረው ከ5 ዓመት በፊት ኩላሊቴ fail እንዳደረገ አወቅኩኝ። ከዛ በኋላ ወደ ሆስፒታል መመላለስ ጀመርኩኝ አለች። ወደ ሆስፒታል ስመላለስ ግን አንድ የራይድ ሹፌር ደንበኛ ያዝኩኝ።
ኩላሊትሽ fail አረገ፣ dialysis ማድረግ ነበረብሽ።
ወደዚህ ሕክምና ተቋም የምትሄጂው በትራንስፖርት ነበረ፣ በራይድ?
የራይድ ሹፌር ደንበኛ በጣም ጥሩ ሰው ነበረ። በጣም ቀረበኝ። በጣም በህመሜ ላይ እንዴት ሰው ታምሜ እንዴት ሊያፈቅረኝ ይችላል? እውነት ነው። ሰው ታሞ እንዴት ሰውን በህመም ውስጥ የተደበቀውን ውበት አይቶ ሊያፈቅር ይችላል? ይህ ድንቅ መገለጥ የሚፈልግ ያልተፈታ እንቆቅልሽ ነው። ከዛ በኋላ ተዋደድን አለች። ተዋደድን። እሱ ከሆስፒታል እቤት ይመልሰኛል፣ እኔ dialysis አደርጋለሁ፣ ኩላሊት የእጥበት ማለት ነው። ከዛ በኋላ ይመልሰኛል፣ ይወስደኛል፣ ይመልሰኛል። በጊዜ ሂደት እኔና እሱ ተዋደድን። ከዛ በኋላ ወደ ፍቅር ዓለም ገባን አለችን። እንግዲህ ከዛ በኋላ ወደ ፍቅር ዓለም ከገቡ በኋላ የእሷ ኩላሊት ንቅለ ተከላ የሚደረግበት ሰዓት ሲደርስ ኩላሊት የሚሰጣት ሰው ይጠፋል። ወንድሟ ይሞከራል። ወንድሟም አልሆነም፣ አባቷ ማንም አልሆነም። ከዛ በኋላ እንደተናገረችው ከሆነ ሄዶ ለራሱ ተመርምሮ ደወለልኝ። ደስ ብሎኛል፣ እንኳን ደስ አለሽ፣ የኔ O+ ነው፣ ለሁሉም መስጠት ይችላል፣ የኔ ኩላሊት ለማንም መስጠት እችላለሁ አለኝ አለች። እሷም አላመንኩም፣ ደስ አለኝ። ከዛ በኋላ እስኪ ሰጠኝ ድረስ አላመንኩም ነበር። ምክንያቱም እንዴት ሊሰጠኝ ይችላል? ሰጠኝ አለች። በጣም ልቤ ተነካ፣ በጣም ደስ አለኝ። በቃ ህይወት እንደ አዲስ እንዳለም ሆንኩኝ ትለናለች ሩሃማ። ምክንያቱም የተሰጣት ነገር ነፍሷን የተቀጠለላት ልትሞት የደረሰች ልጅ ነበረች። ከዛ ግን ህይወት ሰጣት። ይህ ሀብታሙ ህይወት ሰጣት፣ ኩላሊት ሰጠኝ። እንደዚህ አይነት ፍቅር አይቼ አላውቅም አለች። እውነት ነው፣ እንደዚህ አይነት ፍቅር የለም የለም። በእውነት የምላችሁ አብሮ መሆን ጀመሩ፣ ተጋቡ። እንግዲህ ንቅለ ተከላው ከመደረጉ በፊት ነው የተጋቡት። ከተደረገ በኋላ ነገሮች fail እያደረጉ የመጡት። እሷ እንደተናገረችው ከሆነ ምንም አይነት fail ያደረገ ነገር የለም። አብረን ያለነው፣ አብረን ነው የምንኖረው። በጣም በቃ ሰይፉ እንኳን እንዲህ ብሎ ጠይቃት፣ ምንድን ነው እንዴት ልትክሹ ትችያለሽ ይህንን ልጅ ሀብታሙን በምን መንገድ እከሰዋለሁ ብለሽ ታስቢያለሽ አላት። እሷ እንዲህ ብላ መለሰች፣ እኔ አለች ከአሁን በኋላ ለእሱ እንደ ባሪያ እየተገዛሁለት እንደ ባሪያ ሳገለግለው እሱን ለማስደሰት ብቻ ነው የምኖረው ብላ ተናገረች ሩሃማ። በጣም የሚያስገርም የፍቅር ታሪክ። እንግዲህ አስቡት፣ ምንም ለማታውቁት ሰው ኩላሊት አንስቶ መስጠት በፍቅር መውደቅ ለታመመ ሰው የማይታሰብ የማይታለም ትልቅ እንቆቅልሽ የሆነ ነገር ነው። ይሄ ልጅ ወደዳት። እንግዲህ ይሄ ልጅ የዓመቱ ምርጥ ጀግና ሰው፣ በቃ ሁሉም ኢትዮጵያዊ አደነቀው። ሁሉም ኢትዮጵያዊ ስለ እሷና ስለ እሱ እያነሳ በጣም ተወያየበት። ይሄ ፍቅር አለ፣ በእውነት ፍቅር በዚህ ምድር ላይ እንደዚህ አለ እያሉ ብዙ ሰዎች አወሩበት። እኔ ራሱ በጣም ነው የተገረምኩት። ከዛ በኋላ ሰይፉም አመስግኗት ሸኛት። በማግስቱ አንድ ነገሮቹ ላይ ሁሉ ላይ ውሃ የሚከልስ አንድ ዜና፣ አንድ ቪዲዮ viral ወጣ ቲክቶክ ላይ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ፣ እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም።
ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁ።
የተናገረው ንግግር ምንድን ነው? እኔና እሷ አንድ ላይ አይደለንም። በግልጽ በእርግጥ እውነት ነው፣ ኩላሊት ሰጥቻታለሁ። ነገር ግን ክዳኛለች። እዛ ጋር ሰይፉ ሾው ላይ መታ የተናገረችው ነገር እንዳለ ማስመሰል ውሸት ነው። ተክጃለሁ፣ የተጎዳው ሰው ነኝ። የቤት ኪራይ እንኳን ምከፍለው አጥቼ ጎዳና ልወድቅ ስል የእንጀራ እናቴ ናት ሰው ያደረገችኝ፣ አስጠግታ ሰው ያደረገችኝ። በደህና ጊዜ በጥሩ ጊዜ ለእሷ ብዬ ለሚስቴ ብዬ የተውኳት የእንጀራ እናቴ ናት ያነሳችኝ ከወደኩበት።
ወጥቼም ግን ጎዳና አልወደኩም። የተውኳቸው እንጀራ እናቴ አንስታኛለች፣ መልሰኛለች።
እንጂማ ባለቤቴ ኩላሊቴን የሰጠኋት ልጅ ትታኛለች፣ ክዳኛለች ኩላሊቴን ወስዳ ብሎ ተናገረ። ከዛ በኋላ ብዙ ሚዲያዎች ወደ እሱ ቀረቡ። ከዛ በኋላ ሸገር ኢንፎ ይመስለኛል ጠራችው። ምንድን ነው የተፈጠረው ብላ ጠየቀችው። እንዳለ ውሸት ነው የተናገረችው አለ። ሲጀመር እኔ የራይድ ሹፌር አይደለሁም፣ የተገናኘንበትም ነገር ሲጀመር እንደዛ አይደለም። እኔ ሹፌር ነኝ፣ ግን የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ።
የራይድ ሹፌር ሳልሆን የሚኒባስ ሹፌር ነኝ። የራይድ ሹፌር ምናምን ያለችው እንዳለ ውሸት ነው። እኔ የራይድ ሹፌር አይደለሁም መቼም።
የሚኒባስ ሹፌር ነኝ አለ። ታዲያ እንዴት ነው የተገናኛችሁት? ባሉካው የኔ ባሉካ የኔ አለቃ ባለ ሚኒባሱ ሰውዬ እኔ የሱ መኪና ምሾፍርለት ጋር መጥተው እሷና ወንድሞቿ መጥተው እርዳታ እንዲለመንላት በሚኒባሱ ጠየቁ። ባሉካው ከኔ ጋር አገናኛቸው። ከኔ ጋር እየዞረች መለመን ጀመረች። ሩሃማ እየዞርኩኝ እለምንላት ነበረ እንጂ የራይድ ሹፌር አልነበርኩም። የመጀመሪያው ውሸት እሱ ነው። ያኔ ነበር የተዋወቅነው። ያኔ ብቻዋን ስትሆን ብቸኝነቷን አይቼ፣ ብቻዋን ምግብ ስትበላ አይቼ በጣም አዘንኩላት። ከዛ በኋላ ተቀራረብናል።
እኔና የሩሃማ ትውውቅ ምሳ ስትበላ ብቻዋን ነው የምትበላው። ብዙ ነገር ሳያት ብቻዋን ነው። ሰው ስለሆንኩኝ ብቻዋን ስትሆን ቀረብኳት። ያ ነገር ነው ያቀራረበን።
ተቀራረብን። እዛ በጣም ወደድኳት፣ አሳዘነችኝ። ፍቅሬ የመጣው ከሀዘኔታ ነው። እንግዲህ ሰው አብራችሁ ስትሆኑ፣ አብራችሁ ስትበሉ፣ ስትጠጡ እንግዲህ መቀራረብ አለ፣ ፍቅር ሊመጣ ይችላል። ተዋደድን አለ። ወደድኳት፣ አዘንኩላት። ምስኪን ናት፣ ማንም የላትም። እንግዲህ አስቡት፣ ገና በልጅነቷ ነው ብላቴና እያለች ነው ኩላሊቷ fail ያደረገው። ከዛ በኋላ dialysis ማድረግ ጀመረች። መጨረሻ ላይ ኩላሊት የሚሰጣት ሰው ጠፋ። እኔ እሰጥሻለሁ ብዬ ቃል ገባሁላት። ከዛ በኋላ ህንድ ሀገር ገንዘቡ ተሰበሰበ፣ በቲክቶከሮች በምናምን ተሴ የሚባል TikToker መጥቶ ተሰበሰበ። ከዛ በኋላ ህንድ ሀገር ሄዱ። በጣም ከባድ ብር ተከፍሎ ህንድ ሀገር ሄደ። ንቅለ ተከላው ተደረገ። እንግዲህ 4 ዓመት አስታምሚያታለሁ አለ። 4 ዓመት ሙሉ አስታሟታል። ይሄ ሀብታሙ የሚባል ልጅ ህንድ ሀገር ሄድን፣ ንቅለ ተከላው ተደረገ። እኔ ቀድሜ መጣሁ፣ ከዛ እሷ መጣች። ከዛ በኋላ እኔ ወደ ስራ ገባሁ። እግዚአብሔር ይመስገን ተሻለኛል። እሷም ተሻለች፣ ዳነች። ከዛ በኋላ ነው ግን የእሷ ጸባይ እየተቀያየረ የመጣው። እሷ እንደ ድሮ ልትሆንልኝ አልቻለችም። ዳንኮ ብላ የምታደርገው ነገር ትክክል አይደለም ብላ ብላ በፊት እሷ በሰው የምትጠላውን የደረሰባትን በደል ሰዎች ላይ መፈጸም ጀመረች። በፊት በሚኒባስ ሲለመን እንግዲህ ካፈሉት percent አለ፣ ታማሚ የሆነ የሚወስደው percent አለ፣ ከህዝብ ከተሰበሰበው ላይ አለቃው የሚወስደው አለ፣ mic ይዞ የሚናገረው የሚወስደው ሰው አለ። እንደ አለቃ ሆና ሚኒባስ ተከራይታ ለሰዎች መለመን እየለመነች ኮሚሽን መቀበል ጀመረች።
ነው።
ምን አለ መሰለሽ፣ ከኋላ እንደ አለቃው ነው የሚሰሩ ሰዎች አሉ፣ ለታማሚ የሚከፍሉ ማለት ነው። ሰበሰበው ብር ላይ ይሄ ነው የሚገባ ብለው የሚሰጡ አሉ። እሷ ደግሞ ይህን ስራ መስራት ፈለገች።
እንዴት እንደዚህ ታደርጊያለሽ? እንዴት ያለፍሽበትን ነገር እንዴት ይህንን ነገር አንቺ ህመሙን ስለምታውቂው እንዴት እንደዚህ ታደርጊያለሽ? አቁሚ ያልኳት አለ። ብዙ ሰዎችም ተናገሩኛል። እንዴ ሚስትህ አሁንም ተሽሏት እንዴት ተመልሳ እንደዚህ አይነት ነገር ይህንን ነገር ትወዷለች እንዲህ ያሉኛል። ትወዷለች ወይ? አፈርኩኛል። ብዙ ሰው አንደበት እንደ አለንጋ ገረፈኛል። ተይ አልኳታል። እምቢ አለች። ተይ እምቢ፣ ወይ ገንዘብሽን ምረጪ ወይ ትዳርሽን ምረጪ፣ ወይ ገንዘብን ወይ ትዳር ምረጪ ስላት ትዳሯን ትታ ገንዘቧን መረጠች። የሆነ ቀን ጥላኝ ጠፋቻል። አይኔ ካያት 3 ወሯ ነው። አሁን ለ3 ወር አይቻት አላውቅም። 3 ወር በመጨረሻ ነው፣ ከ3 ወር በኋላ ነው ደውላ ሰይፉ ሾው ላይ ቀርበን እኔ እናንተ አብረን እንደሆነን አሪፋ እንደሆነን እናወራ አለችኛል። በፍጹም አልናገርም። እኔ በውሸት በፍጹም መድረክ ላይ ቆሜ ውሸት አላወራም። እንኳን ለውሸት ለእውነቱ ራሱ ተደብቄያለሁ አልኩኝ አለ። በጣም የሚገርም ነገር በእሷ ንዴት ምክንያት ሱስ ውስጥ ገባዋል። ሱስ ውስጥ የተውኩት ሱስ ውስጥ በንዴት ሱስ ውስጥ ገብቼ የምከፍለው የቤት ኪራይ አጣሁ። እሰራለሁ፣ የማገኘውን በሱስ ጨርሳለሁ። ከዛ በኋላ ጎዳና ልውጣ ስል የእንጀራ እናቴ ናት ሰው ያደረገችኛል። ከዛ በኋላ ይሄ ነገር ከተሰማ በኋላ ይሄ ነገር መነጋገሪያ ሆነ። እሷን ከቅዱስነት ወደ ጭራቅነት ህዝብ ቀየራት። ከዛ በኋላ የህዝብ comment ሲበዛባት መርዝ ጠጣች። አዳማ ሆስፒታል ውስጥ ነው ያለችው። አሁን በእርግጠኝነት አሁንም እዛ ነው ያለችው። እና ቤተሰብ የደረሰው ነገር በጣም ከባድ ነው። የህዝብ ንግግርና መጥፎ አንድ ሲበዛባት ሞቷን መረጠች። እንደውም እሱ ሀብታሙ ውሸት ነው፣ ራሷን በፍጹም ልታጠፋ አትሞክርም እያለ ተናግሮ ነበር። ውሸት ነው፣ ድራማ እየፈጠረች ነው እያለ ነበር። እና ነገሩ ግን እንዲህ ውስብስብ እያለ መጥቷል። ታዲያ እናንተ ምን ትላላችሁ? እናንተ ምን ትላላችሁ? እየሰማችሁን ትፈርዳላችሁ። ብዙ ሰዎች የራሳቸውን ሀሳብ ሰጥተዋል። እኔ ግን አንድ መናገር የምፈልገው ነገር አለ። ይህ እውነት በቅርቡ ይወጣል፣ በቅርቡ ይወጣል። ምናልባት ቀጣይኛው እሁድ ሁለቱም ባሉበት ፓስተር ቸሪና ሰይፉ እንደተናገረው ከሆነ ፓስተር ቸሪና አንዲትን ሴት አቅርቤ ሁለቱንም እንዲፈታ ፈልጋለሁ፣ ነገሩ እንዲፈታ ፈልጋለሁ እያለ ነበር። እኔ የማምነው ምንድን ነው፣ ሁለቱም በጣም የሚዋደዱ፣ ህይወቱን ያካፈላት እንግዲህ ያለው ነገር የሰጣት ወንድ ነው። እሷም ትወዷለች በእርግጠኝነት። እንደዚህ አይነት መስዋዕትነት ተከፍሎላት ላትወደው የምትችልበት ነገር የለም። ስለዚህ ትልቁ ነገር ይህን ነገር አድበስብሰን እንተወውና ሁለቱ ታርቀው አብሮ ህልማቸውን ልጃቸውን ወልደው እንደሚያሳድጉ ትልቅ እምነትና ተስፋ አለ። ያለው ነገር ይሄ ነው እንጂ ነገሮች ወደ ሌላ ነገር ሄደው የቲክቶከሮች የ gift መሰብሰቢያ እና የዩቱበሮች ዶላር መሰብሰቢያ እንዲሆን ማንም አይፈልግም። ታርቀው ጥሩ ነገር እንደምንሰማ ተስፋ አደርጋለሁ። ይህ ሁሉ መስዋዕትነት የተከፈለለት ፍቅር እንዲህ ሜዳ ላይ እንዲቀር ማንም የሚፈልግ ያለ አይመስለኝም። እና እንግዲህ ብዙ ሰዎች እሱ ጋር እየደወሉ እንግዲህ ለዩቲዩብ መሸቀያቸው እያደረጉት ነው። ቲክቶከሮችም እንደዛ እያደረጉ ነው። ሀሳብ አስተያየት እየሰጡ ነው። የእሷንም ሞራል እየነኩ ነው። እንግዲህ እውነቱ ማን ጋር ነው? የእሷ የሰራችው ነገር በጣም አስከፊ ነገር ነው። የሚዲያ ነገር ታውቁታላችሁ። ላይ ላዩንና ውስጥ ውስጡ የተለያየ ነው። በሽምግልና ተይዞ እሱም ይወዳታል፣ እሷም ትወደዋለች። በሽምግልና ተይዞ እንዲፈታ ምኞቴ ነው። እንግዲህ ቤተሰብ ሰሞኑን መነጋገሪያ ይህን ይመስል ነበረ። እናንተ ሀሳባችሁ ምን ይመስላል? Comment ላይ አስቀምጡልኝ። ይመቻችሁ። ወዳችኋለሁ በጣም። ነገ በሌላ ቪዲዮ እመጣለሁ። ቻው።
ደርቦ ደርቦ Halkan deemu qabee zabanyaane hingalagaluun geesse maaluma jetti ati gooftaa deesse.
በጎጃም ምድር በረቀቀው ተመልከተኝ ስደልቀው አሃ ሰብሰብ።
.